ተሰርተሽ የደራ ልጅ በይ ተኩለሽ፣ የመሬ ልጅ በይ ባምባርሽ፣ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ለ2018 አዲሱ ዓመት በሰላም በጤና በፍቅር አደረሳችሁ አደረሰን። መልካም ሁሉ እንዲገጥማችሁ ምኞቴ ነው። ዛሬ እንግዲህ ቡራዬና ሀይሚዬ ሙያቸው ታይቶላቸዋል። ግን ዶሮውን ማን ነው የሰራው በዋናነት ከተባለ እኔ ዶሮውን የሰራው ካለ ማቋረጥ ዶሮዋን በማጠብ በደንብ አድርጎ፣ እኔ እንደውም ዶሮ ሳይሆን ካልሲ ሁሉን የመሰለኝ የሚያጥበው ቡራ፣ ካልሲ በቃ ፍግፍግ እያደረገ በሎሚ ሽት እያደረገ ያስተጣጠብ ልዩነት ትላላችሁ። በቃ እኔ ራሱ ከሱ በጣም ብዙ ሙያ ተምሬያለሁ። ምን ምን ተማርሽ ካላችሁን ቁጠባ ራሱ ቁጠባ፣ ዘይቱ በዛ ይላል ይጮህባታል፣ በርበሬው በዛ ይላል። ሀይሚ መከራሽ እንዳየሹ ከዚህ ሁሉ ጣጣ ማለት ነው። ሀይሚዬ ምን አለ አንቺ ጋቢሽን ልብስ አድርገሽ ሶፋ ላይ ቁጭ ብትይና እሱ ቢጨርሰው ምን አለበት? እኔ ማለት ነው በሳቅ ሙትት ነው ያልኩት። በቃ ምን ምን እንደሚያስቀኝ ታውቃላችሁ? ጭቅጭቃቸው ጭቅጭቃቸው፣ አንዴ ስታደርግ እንደዚህ ለምን ታደርጊያለሽ ይላል። የሆነ ነገር ስታደርግ ለምን ይላል። በቃ ጭቅጭቅ እና እውነት በጣም ደስ የሚል ጊዜ ነበረ። እኔ ፈታ ነው ያልኩት፣ የእውነት ነው የምላችሁ። በተለይ ሀይሚ በምታደርገው ነገር ላይ እሱ የማይጥመው ነገር ከዚህ ሁሉ ጣጣ ትተሽለት እሱ ቢሰራው ይሻል ነበር። ግን በጣም ጎበዝ ነው፣ አድንቄዋለሁ። እንደ ወንድነቱ አድንቄዋለሁ ቡራዬ። ሀይሚዬ ያው ታውቃለች በደንብ፣ ያው ሴትም ስለሆነች ምን ምን እንደሚገባ ምናምን ያው አይጠፋትም ብዬ አስባለሁ ማለት ነው። እና ምን ያክል ዘይት እንደሚያስፈልገው፣ በርበሬ መጠኑ ምናምን እያንዳንዱን ነገር ታውቃለች። ግድ ነው፣ ዶሮ ሲሰራ ቅባቱ ትንሽ ወጣ ማለት አለበት። እንደውም ቅቤ እነሱ አላቸው አይመስለኝም። ቅቤ አላደረጉማ ቤተሰብ፣ ዘይት ነው ብዛትና ቆንጆ ነበር የሰሩት። እና ቡራዬ እኔ በጣም ነው የገረመኝ እውነት በጣም ጎበዝ ነው የሌለ ማለት ነው። እኔ ካስተጣጠቡ ጀምሮ ሲያማስል ምናምን በደንብ አድርጎ ሲያቁላላ አድንቄሃለሁ። በጣም ነው ያደነኩ ቡራ፣ ጀግና ብለናል። እንግዲህ የሀይሚዬ ባል፣ ሀይሚዬ ወደፊት አሁን ወልዳ ራሱ ልጆች ብትይዝ ልጇን እያጠባች ቢሆን አንተ አለህ ዶሮ ትሰራለህ ማለት ነው እራስህን ችለክና የዛሬው ይለያል። በነገራችን ላይ እኔ በጣም ነው ያሳቆኝ። የራሱ በቃ የሆነ እንትን የሚሉት ነገር የሚጨቃጨቁት ምናምን ነገር የሆነ ፈታ ነው የሚያደርገው። እና ዶሯቸው ደግሞ ወደ 10 ምናምን ብልት ነው፣ ወደ 15 ነው፣ ወደ 16 ነው እንግዲህ ሲቆጥረው፣ እና የዶሮ ብልት 12 ነው ይባላል። እኔ ራሱ እዚህ ዶሮ ስሰራ በነገራችን ላይ ማለት ነው እንደ ኢትዮጵያ ክትክት አድርጌ ነው የምሰራት። ለምን 20 ቦታ አይሆንም? እንደዛ አድርጌ ነው የምሰራት። እኔ ራሱ ዝም ብዬ ምንም የሚገባው ሆድ ውስጥ ነው ልና ማለት ነው። እና እንደዛ ነው እላችኋለሁ ውዶቼ። ለማንኛውም ግን ማለት ነው በዓሉ የሰላም የደስታ የጤና እንዲሆንላችሁ ምኞቴ ነው። በጣም ደስ ይላል። ለመጀመሪያ ጊዜ ይመስለኛል ቤታቸው ውስጥ ሲያከብሩ ማለት ነው ሀይሚና ቡራዬ። እስከ ዛሬ ቤተሰብ ጋር የሚሄዱት ቤተሰብ ጋር የሆነ በዓል ላይ ገና ይሁን ምን ይሁን ብቻ ከሙቤ ጋር አሳልፋለች ሀይሚዬ ማለት ነው። እና እንደውም ቡና እየቆሉ ምናምን ሙቤና ሀይሚ ብቻ ማለት ነው፣ ቡራ አልነበረም። ከዛ ውጭ ግን ሁለቴም ነው ሁለቴ ይመስለኛል እሙሽዬ ጋር ነው ያሳለፉት በዓልን ማለት ነው። እና በጣም ደስ ይላል። ቤታችሁ ሆናችሁ እንግዲህ እንደ አንድ አባወራና እንደ እማወራ ሆናችሁ ልታሳልፉ እንግዲህ ተዘጋጅታችኋል። የበዓሉን ወጉን አሳይታችሁናል። በጣም ደስ ይላል ድባቡ ምኑ። ዛሬ ግን ሮብ እኮ ነው አይታረድም። እነሱ ትናንትና ነው እንዲያሳረዱት። ይህ ቪዲዮ የትናንትና ወይስ ምንድነው? ዛሬ ሮብ ስለሆነ አይታረድም። በነገራችን ላይ ግማሽ ሰው ከ6 ሰዓት በኋላ ነው ዶሮ የሚሰራው አቁላልተው ምናምን ጨርሰው ማለት ነው። አንዳንዶቹም ደግሞ ቁሌት አሳድረው ነገ ነው የሚሰሩት ማለት ነው። እና እንደዛ ነው። ምናልባት ግን አሳርደው መቼ ዕለት ነው? ማክሰኞ ዕለት ትናንትና ታርዶ ከሆነ እንጂ ዛሬ አይታረድም። እና እንደዛ ነው እላችኋለሁ ውዶቼ ማሮቼ። ለማንኛውም ማለት ነው በጣም ደስ ይላል። በቃ በዓልን አልተቻላችሁም ዘንድሮ። ነገማ እናያለን ፏፈሽ ብላችሁ እንደምትመጡ። ቤታችሁን እንግዲህ ቄጠማችሁን ጉዝጉዝ አድርጋችሁ ረከቦትና ስኒ ያላችሁ ግን ባለፈው ረከቦት አላየንም። ሁለት ስኒ ነው ያላችሁ። አሁን ረከቦት መግዛት አለባችሁ ምናምን በቃ ዝንጥ ብላችሁ መታችሁ እናከብራለን በአብረን። እና እንግዲህ በስደት ላይ ያላችሁ ደግሞ እህቶቼ ማክበር የማትችሉ ፈጣሪ ሀገራችንን ሰላም አድርጎልን ቀጣይ ዓመት ሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር የምታከብሩበትን ጊዜ ያምጣላችሁ። ከአመት ዓመት ያድርሳችሁ። የልባችሁን መሻት ሁሉ ትዳር የሌላችሁ ትዳር፣ ልጅ የሌላችሁ ልጅ፣ የታመሙ የሚድኑበት፣ የታሰሩ የሚፈቱበት ዓመት እንዲሆንልን ምኞቴ ነው ለሁላችሁም። በቃ በዓለም ላይ ላላችሁ ኢትዮጵያውያን በሙሉ ማለት ነው። እና አዲስ ዓመት ምኞት የምንመኝበት ዓመት ነው። እኔ አዲስ ዓመት 2018 ምንድን ነው የተመኘሽው ምናምን እያሉ ብዙ ሰዎች ይጠይቁኛል። እኔ ምንም አልተመኘሁም። 2018 ምኞቴ እቅዴ 2019 ነው ብዬ አያቸዋል። ለሚቀጥለው ዓመት እመኛለሁ። ምን አለ ይሄን ዓመት ብመኝ። ለማንኛውም የምኞታችንን የሀሳባችንን የልባችንን ይስጠን ፈጣሪ እና እንደዛ ነው እላችኋለሁ ውዶቼ ማሮቼ። እኔም አሁን ዶሮ እንግዲህ እኔ እንኳስ ነገ ቤት ስለማልኖር አላከብርም። ነገ ሌላ ቦታ ነው የምሄደው። እኔ በቤቴ የማከብረው ቅዳሜ ነው። ቅዳሜ ቤቴ ፏፈሽ አድርጌ እጠብቃችኋለሁ እንድትመጡ። እንግዲህ ተጠርታችኋል። ማዝዬ ታጠሪኝ ሳጠሪኝ እንዳትሉ እሺ፣ እንድትመጡ። እኔ ሐሙስ የዋናው በዓል ዕለት አልኖርም ቤት፣ ግብዣ አለብኝ፣ ሌላ ቦታ ነው የምሄደው እና እንደዛ ነው እላችኋለሁ የኔ ማሮች። እኔ ትዝታ አለብኝ በዓል ሲመጣ ደስ የሚለኝ እኔ እዚህ የፈለገ ነገር ባከብር ራሱ ማለት ነው ቤተሰቦቼ ጋር ስሆን ነው ደስ የሚለኝ። በቃ ከቤተሰቦቼ ጋር ተሰብስቤ ምናምን ሳከብር ደስ ይለኛል። ግን ምን ታረጉታላችሁ? ብቻ ተመስገን ነው። ይህንንስ ማን አየበት? የማያከብሩም እኮ አሉ፣ የማይፈቀድላቸው ማዘጋጀት ምናምን ምንም ነገር ማለት ነው። እና ተመስገን ነው። እውነት ባለን ነገር ማመስገን አለብን። አንዳንድ ጊዜ ታውቃላችሁ አይደል እኛ ሰው ስንባል አናመሰግንም። እና ሀይሚዬ ቡራዬ ነገ እንግዲህ የቡራና ሀይሚዬ ወጥ ይቀመሳል። ጎርኖም ከሆነ እንግዲህ አስጎርንናለች። የባለፈውን በዓል የፋሲካ ነው እያለ ነበረ ካሜራማኑና፣ የዛሬው ግን በአብረን ስለሰራ ነው አልጎረነንም። እኛም አይተናል ስላየን ምስክር ነን ማለት ነው። እና መልካም በዓል ይሁንላችሁ። በዓሉ እንግዲህ ሀሳባችሁት ሁሉ የሚሳካበት ዓመት ይሁንላችሁ። ደስ የሚል ጊዜ የምታሳልፉበት ለሁላችሁም።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።